አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን በቅድሚያም፣ የብልጽግናው መንግስት የትግራይ ሰራዊትና የፋኖ ኃይሎች በጋራ ወጉኝ ሲል በአንድ ተቋሙ በኩል ገልጿል። በአማራ ክልል በተለያዩ ስፍራዎች የሚደረገው ውጊያ ሲቀጥል፣ አመራሩ ደግሞ የአብይ አህመድን ስርዓት ነቅለን ለመጣል የምናደርገው ተጋድሎ ፍሬ እያፈራ ነው ይላሉ። የመከላከያ ሰራዊቱ ሁለት እዞች ደግሞ በክልሉ ሁለት ቀጠናዎች አደረግን ስላሉት ውጊያ አሳውቋል። በቀዳሚነት የምንመለከተው ጉዳይ ይሆናል። ከትግራይ የወጡት ሁለት መግለጫዎች ክልሉ ያለበትን አደጋ የሚያመላክቱ ሆኗል። የትግራይ ሰራዊት ትናንት ራሳቸውን TPF እያሉ በሚጠሩ ኃይሎች የተፈጸመውን ጥቃት ተከትሎ ያወጣው መግለጫ ቀዳሚው ነው። ጀነራል ታደሰ ወረደ ደግሞ የውጭ አካላት የትግራይ ማዕድናትን እየበዘበዙ ነው ያሉበት ደግሞ ሌላው። ይህንንም እንመለከታለን። የአዲስ አበባና የአስመራው አገዛዞች መሪዎች ጉዞ መነጋገሪያ ሆኗል። ኢሳያስና አብይ በጋራ ያደረጉትን አሁን በተናጥል እያከናወኑትም ናቸው። ተጨማሪ አለን። በሀገሪቱ በመሳሪያም ይሁን በሰላማዊ መንገድ ገዢውን ኃይል የሚታገሉ አካላት ወደ ስምምነት እንዲመጡ የኦፌኮው መረራ ጉዲና ጠየቁ። ኢትዮጵያ ብዙ መንግስታት ያሉባት ሀገር ሆናለች ሲሉም ገልጸዋል። ታደምጡታላችሁም። 15 ኤርትራውያን በአንድ ተሽከርካሪ ውስጥ በአደገኛ ሁኔታ ውስጥ ሆነው ተገኙ። እነዚህ ኤርትራውያን አትክልት ጭኖ በሚጓዝ መኪና ውስጥ ነው ሲጓዙ የነበሩም። ሌላኛው መረጃችን ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕና የሩሲያው አቻቸው ቭላዲሚር ፑቲን የመጪው አረብ ቀጠሮ እየተጠበቀ ነው። ከዛ አስቀድሞ ግን የአውሮፓ አጋሮቿም ዩክሬን በሰላም ድርድሩ ላይ መካተት አለባት ሲሉ ጠይቀዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የብልጽግናው መንግስት የትግራይ ሰራዊትና የፋኖ ኃይሎች በጋራ ወጉኝ ሲል በአንድ ተቋሙ በኩል ገልጿል። በአማራ ክልል የተለያዩ ስፍራዎች የሚደረጉ ውጊያዎች ሲቀጥሉ፣ አመራሩ የአብይ አህመድ ስርዓት ነቅለን ለመጣል የምናደርገው ተጋድሎ ፍሬ እያፈራ ነው ይላሉ። የመከላከያ ሰራዊቱ ሁለት እዞች ደግሞ በክልሉ ሁለት ቀጠናዎች ያደረግነው ስላሉት ውጊያ አሳውቋል።
አሁን 90% በሚገባ በተጨባጭ በሪፖርት ማቅረብ የሚችለው 90% መተናቸዋል። የቀረው 10% በዱር፣ በገደል፣ በዋሻ፣ በገዳም እየተደበቀ መከላከያ ሰራዊት የሽፍታ ለቃሚ አይደለም።
ይህ ንግግር ከተደረገ ሁለተኛ ወሩ እየተቆጠረ ነው። የአማራ ክልሉ የ2 ዓመት ጦርነት ግን ፊልድ ማርሻሉ እንደሚሉት በገዳምና ዋሻው የተደበቀ ዘራፊን መልቀም ደረጃ ላይ አይደለም። ፊልድ ማርሻሉ ይህን ንግግር በፓርላማ ካደረጉ በኋላ የሚመሩት ተቋም በአንድ ወረዳ ብቻ 1000 በላይ ጽንፈኛ እጅ ሰጠኝ ማለቱንም ልብ ይሏል። ገዳምና ዋሻ የገባ ኃይል ይህንን ያክል ኃይል ለዛውም እጅ የሰጠው ብቻ በአንድ ንዑስ ወረዳ ከየት አመጣ የሚለው ጥያቄ የሚከተለውም እዚህ ጋ ነው። የሆነው ሆኖ በተለይም ትናንት በሰሜን ወሎ ዞን ከወልዲያ እስከ ቆቦ ባለው ቀጠና አውራ መንገዱን ጭምር የዘጋው ሌትናንት ጀነራል አሰፋ ቸኮል የሚመሩት የሰሜን ምስራቅ እዝ ወታደሮችና የፋኖ ኃይሎች ያደረጉት ውጊያ፣ እንዲሁም ዛሬ በማግስቱም ታጣቂዎቹ ይዘዋቸዋል በተባሉ የዞኑ ቦታዎች አራዶምን ጨምሮ ሲከናወን የዋለው የከባድ መሳሪያ ድብደባ የፊልድ ማርሻሉ ንግግር የሚያመላክት አይደለም። በዚህ አካባቢ የተደረገው የትናንት ውጊያ የመከላከያ ሰራዊቱ ዙ 23 እና ፓትሮልን ጨምሮ በርካታ የጦር መሳሪያዎችን ያገኘንበት ነው ሲሉ የፋኖ ኃይሎች መግለጻቸውም የሚታወስ ነው። ከፋኖ ኃይሎች ባሻገር የብልጽግናው ተቋምና የመከላከያ ሰራዊቱም በወሎ ቀጠና ተደረገና ደረሰ ስላሉት ጥቃትም መግለጫ አውጥቷል። በሰሜን ወሎ ስለተደረገው ውጊያ ያልገለጸው መከላከያው በደቡብ ወሎ ካላላ ግን በርካታ ጽንፈኛ ኃይል እንደመሰስኩ ማረኩም ብሏል። የትናንቱ የውጊያ ቀጠና ቆቦ አካባቢ የብልጽግናው ተቋም ደግሞ የፋኖና የትግራይ ኃይሎች በብልጽግናው አገላለጽ ጁንታው በቅንጅት ጥፋት አደረሱ ብሏል። ፋኖና ጁንታው ተባብረው በተተኮሰ ሞርታር ሰላማዊ ዜጋ ተገድሏል የሚለው መግለጫው ህዝብን ለመጨፍጨፍ የተደረገ የጥፋተኞች ቅንጅት የአማራን ደም በማፍሰስ ስራውን ጀመረ የሚል አርዕስትም የተሰጠው ነው። በሌትናንት ጀነራል ብርሃኑ በቀለ የሚመራው የሰሜን ምዕራብ እዝም ከሰሞኑ ውጊያ ያደረግኩ በሚል መግለጫ ያወጣው በጎንደር ቀጠና ምስራቅ በለሳ ነው። እናም ፊልድ ማርሻሉ እንደተናገሩት ሳይሆን የራሳቸው ተቋምም የብልጽግናው ተቋማትም ያወጡት ሪፖርት የሚያመላክተው የአማራ ክልል ውጊያ የዋሻና የገዳማት ለቀማ እንዳይደለ ነው። ዛሬ በሰሜን ሸዋ ዞን መርሃ ቤቴ ቀጠና እንሳሮ ቅርብ ርቀት አካባቢም ከኮማንዶና አየር ወለድ ኃይሉ ጋር የተደረገው የተኩስ ልውውጥ፣ ትናንት በደቡብ ጎንደር ወረታ ዙሪያ የነበረው ውጊያ፣ በጎጃም ቀጠና እንደ አዋበል ባሉ አካባቢዎች፣ ደቡብ ወሎ አማራ ሳይንት ጓሜዳ፣ አምባሰል፣ ደሴ ዙሪያ ጉጉፍቶ አካባቢ የተፈጸሙ የካምፕ ላይ ጥቃቶችን ጨምሮ አሁንም ክልሉ የጦርነት አውድማ ሆኖ ስለመቀጠሉ ማሳያም ይሆናሉ። ይህ ጦርነት አንዳች ፖለቲካዊ መፍትሄና መቋጫ ተሰጥቶት ህዝቡም ከዕለታዊ ሞትና ሰቆቃ ይወጣ ዘንድ የሚቀርበው ጥሪ ግን አሁንም እንደቀጠለ ነው። ብልጽግና ግን በሰሞንኛው መግለጫው የለመደውን ጦርነቱን በእርሱ አገላለጽ ህግ ማስከበሩ ነው ቀጥላለሁ ያለው። ከዛ በመለስ ያለው አማራጭ ግን እጅ መስጠት ብቻ መሆኑን በመግለጽ ትናንት ጠንካራ ውጊያ በተደረገበት አካባቢ የፋኖ አመራር የሆኑት ምሬ ወዳጆ ደግሞ እያደረጉት ያለውን ውጊያ የአብይ አህመድ ሰራዊት ሲሉ የጠሩትን ኃይል በመደምሰስ የአማራ ህዝብ ህልውናን የማረጋገጥ የትግል ሂደት ላይ ነን ሲሉ ገልጿል። ትናንት የነበረው ውጊያን ተከትሎም የአብይ አህመድ ስርዓት ነቅለን ለመጣል የምናደርገው ተጋድሎም ይበል የሚያሰኝ ነው በማለት አብራርቷል። የአዲስ አበባና አስመራ አገዛዞች መሪዎች ጉዞ መነጋገሪያ ሆኗል። ኢሳያስና አብይ በጋራ ያደረጉትን አሁን በተናጥል እያከናወኑት ናቸው። ከ6 ዓመታት በፊት በጋራ ጎን ለጎን እየተጓዙ በአገልጋዮቻቸው ይታጀቡ የነበሩት ጠቅላይ ሚኒስትሩና ፕሬዚደንቱም እነዛ ጉዞዎቻቸው ህዝቦቻቸውን ያደረሷቸው ወደ ጦርነትና እልቂት ነው። የጦርነት እቅድ በቀለበት ጭምር አስተሳስሮና አፋቅሮ ሰላም ያጣላቸው ሁለቱ አገዛዞች አሁን ደግሞ በሹሞቻቸው የታጀበ ጉዞን ከቤተ መንግስቶቻቸው ቅርብ ርቀት እያደረጉ ናቸው። ጠቅላይ ሚኒስትር አብይ አህመድ በዚህ ረገድ ቀዳሚው ይመስላሉ። ወታደራዊ አዛዦቻቸውን በቤተ መንግስታቸው ውስጥ አነጋግረው በፓርኮቻቸው ዙሪያም ሲያዝናኗቸውና ኢታማዦር ሹማቸውን አስከትለው ታድሰው ሲሰጧቸውም ደጋግመው ተስተውሏል። በብልጽግናው አገልጋይ አመራሮች ታጅበውም የእግር ጉዞ ሲያደርጉ ማየትም የተለመደ ነው። ስለ ሀገሩ miracle economy ምክክር ተደረገ የሚሉ መግለጫዎች የሚከተሉትም ከእንዲህ ያሉ የአራት ኪሎ ዙሪያ የሽማምንቱ የእግር ጉዞ በኋላም ነው። ትናንት የአስመራው የቀድሞ አጋራቸው ፕሬዚደንት ኢሳያስ አፈወርቂም ተመሳሳዩን በአስመራ አድርገዋል። በእድሜ የገፋውን የህግደፍ ባለስልጣናትን ስብስብን አስከትለውም ሲጓዙ በምስል ተነስተው አሰራጭቷል። የኤርትራው ጦር አዛዥ ጀነራል ፊሊጶስ ወልደ ዮሐንስም አጀባውን ተቀላቅሏል። የሻዕቢያ ማስታወቂያ ሚኒስትር ይህ ክስተት የኤርትራ 2025 ኤክስፖን ለማስጀመር የተደረገ ነው ብሎታል። ከትግራይ የወጡት ሁለት መግለጫዎች ክልሉ ያለበትን አደጋ የሚያሳዩ ናቸው። የትግራይ ሰራዊት ትናንት ራሳቸውን TPF እያሉ በሚጠሩ ኃይሎች የተፈጸመውን ጥቃት ተከትሎ ያወጣው መግለጫ ቀዳሚው ነው። ጀነራል ታደሰ ወረደ በበኩላቸው የውጭ አካላት የትግራይ ማዕድናት እየበዘበዙ ነው ያሉበት ደግሞ ሌላው። ብልጽግና ሎጂስቲክስ፣ መሬትና ፖለቲካዊ ድጋፍ ያደርግላቸዋል በሚል በዓለም አቀፍ የመገናኛ ብዙኃን ስማቸው ሲነሳ የሚሰማው የትግራይ Peace Force TPF ኃይሎች ጋር በተያያዘም ትናንት የትግራይ ሰላምና ጸጥታ ቢሮ ያወጣው መግለጫ ጠንካራ ቃላትና ክሶች ጭምር የተካተቱበት እንደነበር ይታወሳል። የትግራይ ሰራዊት መግለጫ በአፋር ክልል የሚንቀሳቀሱ ታጣቂዎች በሰራዊታችን ላይ ለሁለተኛ ጊዜ ጥቃት ፈጽመዋል ብሎም ለሁለተኛ ጊዜ ከአፋር ክልል ጡብጣብ ከሚባል ልዩ ቦታው ደደርባ አካባቢ በሚገኝ የጦራችን ክፍል ላይ በከፈቱት ተኩስ አንድ ተዋጊ ተሰውቶብናል ሲል አሳውቆም ነበር። ቢሮው የትግራይ ሰላም ኃይል ብለው ራሳቸውን የሚጠሩ ታጣቂዎች አስተባባሪዎች ላይ አስተማሪ እርምጃ ወስዳለሁ ሲልም አስጠንቅቋል። ወዶ ገብ ሲል የጠራቸው የቀድሞ የትግራይ ጊዜያዊ አስተዳደር ከፍተኛ አመራሮች የትግራይ ኃይልን ለመበተን በተለያዩ የማህበራዊ ትስስር ገጾች ክፋትን ሲያሰራጩ ይስተዋላሉ ሲልም አንስቷል። ቤተሰቦቻቸውን አውሮፓና አሜሪካ አስቀምጠው ለራሳቸው አመች መጠጊያ በመስጠት ሸራተን ላይ ተቀምጠው የትግራይ ወጣት ለአመፅ ተነስ፣ የተሰለፍክበትን ህዝባዊ ዓላማ ጥለህ ወደ አፋር በመሄድ ብሔራዊ ጥቅምህን ከሚጻረር ኃይል ጎን ተሰለፍ እያሉ ነው ሲልም በስም ያልጠቀሳቸውን የቀድሞ የጊዜያዊ አስተዳደሩ አመራሮችንም ከሷል። ቢሮው በስም ያልገለጻቸው እነዚህ ከፍተኛ አመራሮችን ነጭ ለባሽ ወዶ ገብ ጌቶቻቸውን ለማስደሰት የሚጥሩ ረካሽ ተግባርም የሚፈጽሙ ሲል በጠንካራ ቃላትም አቅርቧል። እነዚህ አካላት ከአፍራሽ ተግባራቸው የማይታቀቡ ከሆነም ተግባሩ የሚመሩና የሚያስተባብሩ ባላቸው አካላቶች ላይ አስተማሪ እርምጃ ወስዳለሁ ሲል በመዛት ደም መፋሰሱ በአስቸኳይ ይቁም በማለትም ጥሪ አቅርቧል። ከቀናት በፊት እነዚህ በአፋር ክልል የሚንቀሳቀሱ የትግራይ ታጣቂዎችም የስምረት ኃይሎች ናቸው ሲሉ ሌትናንት ጀነራል ታደሰ ወረደ ተናግረው እንደነበር የሚዘነጋ አይሆንም። የአሁኑን የትግራይ ሰላምና ጸጥታ ቢሮውን መግለጫ ተከትሎም ክሱ ከቀረበባቸው ወገኖች በኩል የተሰጠ ምላሽ ግን የለም። ከዛ ቀደም የጊዜያዊ አስተዳደሩ ሰላምና ጸጥታ ቢሮም እነ አቶ ጌታቸው ረዳ የሚመሩት ስምረት ፓርቲ ይህንን ታጣቂ ኃይል እንደሚመራ ገልጾ የነበረ ሲሆን እነ አቶ ጌታቸው ረዳ የሚመሩት ምንም ታጣቂ ኃይል እንደሌለ ገልጸው እንደነበርም የሚዘነጋ አይሆንም። ሌላኛው ትግራይን የሚመለከተው ማብራሪያ ደግሞ የማዕድን ሀብቱን የተመለከተ ነው። የትግራይ ጊዜያዊ አስተዳደር ፕሬዚደንት ጀነራል ታደሰ ወረደም የውጭ አካላት የትግራይ ማዕድናትን እየበዘበዙ ነው ሲሉ ተሰምቷል። ሆኖም ጀነራል ታደሰም የውጭ አካላት ያሏቸው ማዕድን መዝባሪዎችን ማንነትን ለይተው እንዳልጠቀሱም የትግራይ የመገናኛ ብዙሃን ዘግቧል። ጊዜያዊ አስተዳደሩ የማዕድን ምዝበራን ለመከላከል ያቋቋመው ግብረ ኃይል ከሰሜን ምዕራብ ዞን ብቻ 440 የወርቅ ማውጫ ማሽኖችን ከህገወጥ የማዕድን ቦታዎች መያዙንም ትናንት በመቀለ በተደረገ መድረክ ላይ የቀረበ ሪፖርት ተመላክቷል። ትግራይ በተያዘው ዓመት ከወርቅ ማዕድን አውጪዎች 7 ቢሊዮን ብር ገቢ ትጠብቅ እንደነበር የተጠቀሰ ሲሆን ይሁን እንጂ በዓመቱ የተገኘው ግን 24 ሚሊዮን ብር ብቻ እንደሆነ ነው የተሰማው። በሀገሪቱ በመሳሪያም ይሁን በሰላማዊ መንገድ ገዢውን ኃይል የሚታገሉ አካላት ወደ ስምምነት እንዲመጡ የኦፌኮ መረራ ጉዲና ጠየቁ። ኢትዮጵያ ብዙ መንግስታት ያለባት ሀገር ሆናለች ሲሉም ገልጿል። የኦፌኮ ሊቀመንበር መረራ ጉዲና ከቀናት በፊት የወጣውን የብልጽግናን መግለጫ ሀገሪቱ ያለችበትን ሁኔታ የማያውቅ፣ ከመደራደር ይልቅ መገዳደልን መፍትሄ ያደረገም፣ ከቀደሙት ስርዓቶችም ያልተማረ በሚል ገልጸውታል። በሀገር ውስጥ እየኖርን እንደምንታዘበው አሁን ባለው ነባራዊ ሁኔታ ሀገሪቷ የመቀጠሏ ዕድል እጅግ ዝቅተኛ ነው ያሉት አንጋፋው ፖለቲከኛም የገዢው ፓርቲ ሰዎች በከተሞች መንገድ ማማር ራሳቸውን ደብቀዋል ይላሉ። ከሚያምሩ የከተማ መብራቶች ጀርባ ህዝቡ ያለበት የረሃብና የኑሮ ደረጃ እጅግ አስደንጋጭ ነው ያሉት ፖለቲከኛው አፍ እንጂ ጆሮ የሌለው መንግስት ያለ መሆኑ ነገሩን ይበልጥ አሳሳቢ ያደርገዋልም ብሏል። አንድ ሀገር ውስጥ የተለያየ መንግስት ያለባት በሚል የኢትዮጵያን አሁናዊ ሁኔታም አስረድተዋል።
አሁን እኮ ትግራይ በኢትዮጵያ መንግስት ቁጥጥር ስር ናት ማለት ያስቸግራል። ሁለት መንግስት ውስጥ መንግስት፣ ከዛ ወደ አማራና ኦሮሚያ ስትሄድ ደግሞ ላለፉት 5-6 ዓመታት፣ በተለይ ላለፉት 3 ዓመታት አካባቢ ማን ማንን እንደሚገል፣ ማን ማንን እንደሚጠልፍ፣ ማን ከማን ምን እንደሚያደርግ በማይታወቅበት ደረጃ እጅግ እጅግ በጣም ሰፊ የሆነ ቀውስ አለ። አምቦ ከሄድኩኝ 4 ዓመት አልፎኛል ነው የሚለው። ኢትዮጵያ እጅግ በጣም አስቸጋሪ የሆነ መስቀለኛ መንገድ ላይ ናት። ዋጥንም አልዋጥንም፣ ተቀበልንም አልተቀበልንም የመሬት ላይ ያለው አይለወጥም እና አደገኛ የሆነ መስቀለኛ መንገድ ላይ ናት። እንዳውም ከገባች ቆየች።
ከወራት በፊት በብልጽግናው መንግስት ድጋፍ ከኦነግ ጋር በመሆን ሽማግሌዎችና አባገዳዎች የታደሙበት የኢሊሌ ሆቴሉ ስብሰባን አካሂደው እንደነበር የሚታወስ ነው። በዛ መድረክ መጨረሻ መግለጫ ማውጣታቸው የሚዘነጋም አይደለም። እንዲያም ሆኖ በዛ መግለጫ መንግስትን የሽግግር መንግስት መፍትሄ ሀሳብ ስናቀርብ በዛው ጠፋ ሲሉ ገልጿል። በሀገሪቱ በየአቅጣጫው የሚደረገው ትግል መበራከቱን የጠቆሙት መረራም ትግሉ እንዳለ ሆኖ ልክ ከዚህ በፊት እንደነበሩ ትግሎች ገዥን ጥሎ ሌላ አደጋን የሚያመጣ እንዳይሆን ተቃዋሚዎች መስማማት አለባቸው ሲሉም ተሰምቷል።
በሁሉም መንገድ የሚታገሉ ኃይሎች መታገል ብቻ ሳይሆን ምን አይነት ኢትዮጵያ ትፈጠራለች፣ ምን አይነት ማህበራዊ ውል፣ አዲስ ማህበራዊ ውል በኢትዮጵያ ሁሉንም በሚሆን መንገድ አስተካክለን የኢትዮጵያ ሕዝቦች በሙሉ የኔ ነው የሚሉት መንግስት፣ የሚያምኑበት መንግስት በመፍጠሩ ደረጃ ሁሉም ማሰብ አለበት ማለት። በሁሉም መንገድ የሚታገሉ ኃይሎች ይህንን እያሰቡ ወደ ስምምነት በፍጥነት የሚታገሉ ኃይሎች ጠመንጃ ኖራቸው አልኖራቸው በዚህ መንገድ የሚታገሉ ኃይሎች ይህንን አእምሯቸው ውስጥ አስቀምጦ መታገል አለባቸው።
አሁን ያለው መንግስትን የኦሮሞ መንግስት ነው የሚሉትን አጥብቀው የተቃወሙት ፕሮፌሰሩ ክልሉን ከጎረቤቶቹ ጋር ወደ ማጋጨት ለመክተት እየተደረገ ነው ያሉትንም አብራርቷል። ከሶማሌ ክልል ጋር በሚያዋስኑ አካባቢዎች የሚተላለፉ ውሳኔዎች በብልጽግና ነው የሚተላለፉት ሲሉ ጠቅሰው ግጭት ከተፈጠረ በኋላ ደግሞ አስታራቂ ሆነው ይመጣሉ በማለትም አክሏል። በኦሮሞ ፖለቲከኞች ዘንድ አለ ያሉትን የመከፋፈል በሽታን አንስተውም አቅርበዋል። ለኦኤምኤን።
15 ኤርትራውያን በአንድ ተሽከርካሪ ውስጥ በአደገኛ ሁኔታ ውስጥ ሆነው ተገኙ። እነዚህ ኤርትራውያን አትክልት ጭኖ በሚጓዝ መኪና ውስጥ ነው ሲጓዙ የነበረው። ኤርትራውያኑ ስደተኞች ከፈረንሳይ ወደ ብሪታንያ የቀዘቀዙ አትክልቶችን ጭኖ በመጓዝ ላይ በነበረ ተሽከርካሪ ውስጥ የሰውነት ሙቀታቸው በአደገኛ ሁኔታ ቀንሶ መገኘታቸውን የመገናኛ ብዙሃን ዘግቧል። ከስደተኞቹ መካከል አራቱ ወደ ሆስፒታል የተወሰዱ ሲሆን ሌሎች አራቱ ደግሞ አዳጊ በመሆናቸው እንክብካቤ ለሚያደርግ ማህበር ተላልፈው ተሰጥቷል። ስደተኞቹ ሸቀጥ የሚያጓጉዙ ከባድ ተሽከርካሪዎች ውስጥ በመደበቅ ከፈረንሳይ ወደ ብሪታንያ ለመሻገር ይሞክራሉ። ትናንት በሰሜናዊ ፈረንሳይ ፓስ ደካሌ ክፍለ ግዛት በሚገኝ የፍጥነት አውራ ጎዳናም መኪናው ለረፍት ሲቆም አሽከርካሪው ድምጽ በመስማቱ 15 ሰዎች ተደብቀው መገኘታቸውንም የፈረንሳይ ዜና አገልግሎት ዘግቧል። የፈረንሳይ የሕክምና ባለሙያዎች የስደተኞች የሰውነት ሙቀት መጠን በከፍተኛ ሁኔታ በመቀነሱ የሕክምና እርዳታ እንዲያገኙ ተደርጓል ተብሏል። አንድ የአካባቢው ባለስልጣን የስደተኞቹ የሰውነት ሙቀት መጠን በከፍተኛ ሁኔታ መቀነስ በተሽከርካሪ ውስጥ ለሰዓታት መቆየታቸውን እንደሚጠቁም ነው የተናገሩት። ከስደተኞቹ መካከል ሁለቱ ሴቶች ናቸው። አብዛኞቹ ከፈረንሳይ ለቀው እንዲወጡ ይፋዊ ትዕዛዝ የተሰጣቸው እንደሆኑም ዘገባው ላይ ተመላክቷል። የቀዘቀዙ አትክልቶችን በማጓጓዝ ላይ የነበረው ሞሮኳዊ አሽከርካሪ ምርመራ እየተደረገበት እንዳልሆነም ባለስልጣናቱ አመልክተዋል። በሰሜናዊ ፈረንሳይ ወደቦች ጥብቅ ቁጥጥር የሚደረግ ቢሆንም ስደተኞች ወደ ብሪታንያ የሚያመሩ ተሽከርካሪዎችን ለመሳፈር ይሞክራሉ። ይሁንና በስደተኞች ዘንድ ተመራጩ መንገድ በትናንሽ ጀልባዎች ባህር አቋርጦ ከፈረንሳይ ወደ ብሪታንያ መግባት ነው። ካለፈው ጥር ወር ወዲህ ከ25 ሺህ በላይ ሰዎች ባህር አቋርጠው ወደ ብሪታንያ ገብተዋል። በፈረንሳይ የሀገር ውስጥ ጉዳይ ሚኒስቴር መረጃ መሰረትም የእንግሊዝ ቻናል ተብሎ የሚጠራውን ባህር ለማቋረጥ ሲሞክሩም ባለፉት 8 ወራት ገደማ ብቻም 18 ሰዎች ህይወታቸውን አጥተዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕናም የሩሲያው አቻቸው ቭላዲሚር ፑቲን የቀጣዩ አርብ ቀጠሮ ከወዲሁ እየተጠበቀ ነው። የዩክሬን የአውሮፓ አጋሮች ደግሞ የሰላም ድርድሩም ዩክሬንን ማካተት አለበት እያሉ ናቸው። የአውሮፓ ሀገሮች ከሩሲያ ጋር የሚደረጉ ማናቸውም የሰላም ንግግሮች ኪየቭን ማካተት እንዳለባቸው በማሳሰብ በድጋሜ ለዩክሬን ያላቸውን ድጋፍ ገልጿል። የእንግሊዝ፣ የፈረንሳይ፣ የጣሊያን፣ ጀርመን፣ የፖላንድ፣ የፊንላንድና የአውሮፓ ኮሚሽን ኃላፊዎች በሰጡት መግለጫ በዩክሬን ውስጥ ያለው የሰላም መንገድ ያለ ዩክሬን ተሳትፎ መወሰን አይቻልም ብለውታል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ጦርነቱን ለማስቆም ዳግም በሚያደርጉት ጥረት የፊታችን አርብ ከሩሲያው አቻቸው ቭላዲሚር ፑቲን ጋር በአላስካ እንደሚገናኙ ማሳወቃቸው ይታወሳል። ዩክሬን ወደ ሰላም ድርድሩ ላትጋበዝ ትችላለች ብለው የሰጉት ፕሬዚደንት ቮሎዲሚር ዜሌንስኪም ከኪየቭ ውጭ የሚደረጉ ስምምነቶች ሁሉ የከሸፉ ውሳኔዎች ይሆናሉ ብለዋል። ትናንት አመሻሽ ላይ የዋይት ሀውስ ባለስልጣን ትራምፕ ከፑቲንና ከዜሌንስኪ ጋር የሶስትዮሽ ስብሰባ ለማድረግ ፈቃደኛ መሆናቸውን መናገራቸው ይታወቃል። እስካሁን ድረስ መጀመሪያ ላይ ሩሲያ በጠየቀችው መሰረት ሁለቱ መሪዎች ብቻ ናቸው እንደሚገናኙ ይፋ የተደረገው። ትራምፕ ከዚህ ቀደም ከፑቲን ጋር ብቻ በመገናኘት መጀመር እንደሚችሉ ጠቁመው ለጋዜጠኞቹ ከሩሲያ ለመጀመር እንዳቀዱ ተናግሮም ነበር። ነገር ግን የአሜሪካው ፕሬዚደንት ከፑቲንና ከዜሌንስኪ ጋር የሶስትዮሽ ስብሰባ ለማድረግ እድሉ አለ ብለው እንደሚያምኑ ገልጿል። ፑቲን በዚህ ሀሳብ ስለመስማማታቸውም ሆነ አለመስማማታቸው የታወቀ ነገር ባይኖርም በተደጋጋሚ የዩክሬን ፕሬዝደንት ዜሌንስኪ ጋር በቀጥታ ውይይት ለማድረግ ፈቃደኛ ሳይሆኑ ቀርተዋልና። ፑቲን ከ3 ዓመታት በፊት በዩክሬን ላይ ሙሉ ወረራ ከፈጸሙ በኋላ ሁለቱ መሪዎች ፊት ለፊት ተገናኝተው አያውቁም። ትራምፕ ባሳለፍነው አርብ ሞስኮና ኪየቭ ስምምነት ላይ እንዲደርሱ የግዛቶች መለዋወጥ እንደሚኖርም ጠቁሟል። ዜሌንስኪ ግን ለዚህ ጠንከር ያለ የተቃውሞ ምላሽ ሰጥቷል። ዜሌንስኪ በግል ገጻቸው ላይ ሩሲያ ላጠፋችው ጥፋት አንሸልማትም ብሏል። በእኛ ላይ የሚወሰኑ ማናቸውም ውሳኔዎች፣ ማንኛውንም ዩክሬንን ያላካተተም ውሳኔ ሰላምን የሚጻረር ውሳኔ ይሆናል በማለት አክለውም ሩሲያውያን አሁንም የዩክሬንን ግዛት በዩክሬን ግዛት ለመለወጥ የሚለውን ሀሳባቸውን ለመጫን ይሞክራሉ። ውጤቱ ምንም ዋስትና የማይሰጥ፣ ሩሲያውያንም ጦርነቱን ለመቀጠል የበለጠ አመቺ የሚያደርግላቸው ነው ሲሉ ተናግሯል። እንደ መረጃዎች ከሆነ ዋይት ሀውስ ሩሲያ በምስራቅ ዩክሬን የሚገኘውን የዶንባስ ግዛትንና የክሪሚያን ባህር ሰርጥ በሙሉ ለመውሰድ ያቀረበችው ሀሳብ ዩክሬንን እንድትቀበል ለማድረግ የአውሮፓ አጋሮቿን ለማሳመን እየሞከረ ነው። የአውሮፓ መሪዎች ትናንት በሰጡት መግለጫ ዓለም አቀፍ ድንበሮች በኃይል መለወጥ የለባቸውም ሲሉ አሳስቧል። ዩክሬን የራሷን ዕጣ ፈንታ የመምረጥ ነጻነት አላት ሲሉ ለዩክሬን በዲፕሎማሲ፣ በወታደራዊና በገንዘብ ድጋፋቸውን እንደሚቀጥሉም አረጋግጧል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።